ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሁሉ ሰላም ተመኘሁላችሁ። እኔ በጣም ሰላም ነኝ። ዛሬ share እማረጋችሁ የ ghee butter አነጣጠር ነው ለልጆቻችን። የ ghee butter ቅቤ እንደምታውቁት በጣም ውድ ነው፣ ግን ደግሞ በቀላሉ ራሳችን ቤታችን ውስጥ ማቅለጥ የምንችለው ነው። የዚህን ሁለት ነው የማቀልጠው። እንደምታዩት unsalted ይላል። Unsalted የሆነውን 100% ከ fresh milk የተሰራ የሚለውን ነው የምጠቀመው። ጨው የሌለውን 100% ከ fresh milk የተሰራውን ነው የተጠቀምኩት ማለት ነው። ሁለቱን ወስጄ አነጥራለሁ። እንደዚህ ሁለቱን ወስጄ እሳቱን ቀስ አድርጌው ልክ አይብ ስናወጣ እሳቱን እንዴት እንደምንቀንሰው ማለት ነው። Normally አይብ ስናወጣ like መሀከል ላይ ይሆናል አንዳንድ ጊዜ የምንቀንሰው። ይሄንን እሳቱን ግን የምንቀንሰው ከመጀመሪያውኑ ቀስ እያለ እንዲቀልጥ፣ ቶሎም የማረር ባህሪ ስላላቸው እንደዚህ አይነት ቅቤዎች ቀስ እያሉ እንዲቀልጡ እሳቱን በጣም እንቀንሰዋለን ማለት ነው። ቀስ እያለ ይቀልጣል። አንድ 15 or 20 ደቂቃ ቢበዛ ቢወስድ ነው። እንደዚህ እሳቱ ላይ ቀስ አድርጌ እተዋለሁኝ። ተመልሼ እመጣለሁ ማለት ነው። በጣም ጠቃሚ ነው ልጆች ላለን ሰዎች። እንደ ኢትዮጵያ ቅቤ አይደለም የማቀልጠው፣ ghee ቅቤ የሚባሉ አሉ። ለልጆች ምግብ ብዙውን ጊዜ የምንጠቀማቸው። ዘይት መጠቀም ካልፈለግን ghee ቅቤዎችን መጠቀም እንችላለን። ከዚህም በፊትም አንጥሬዋለሁ፣ ግን አሁን ለምን share አላረጋችሁም ብዬ ነው። ምክንያቱም ሁልጊዜ ዘይት ከምንጠቀምላቸው ይሄንንም ብንጠቀም በጣም ቆንጆ ነው። ገበያ ላይ በጣም ውዶች ናቸው። ለምን እንደሆነ ባላቅም፣ ግን ደግሞ አሰራሩ or ቅቤውን ስትገዙት ደግሞ በጣም ቀላል ነው። ቅቤውም ይሄን ያህል ውድ የሚባል አይደለም። አሰራሩም ልክ እንደዛ በጣም ቀላል የሆነ ነው። ሰዓትም ይሄን ያህል የሚፈጅ አይደለም። Well, anyway, እቤታችን በቀላሉ እንደዚህ ቅቤ ገዝተን ማንጠር እንችላለን ማለት ነው። ሙሉ ለሙሉ ሲቀልጥ ተመልሼ እመጣለሁ። ምክንያቱም ትንሽ time ይፈልጋል፣ ቀስ እያለ ሲቀልጥ ማለት ነው። አላማስለውም፣ ምንም አላረገውም። በራሱ እንደዚህ ቀስ እያለ ነው የሚቀልጠው። ልክ ሁሉም ሲቀልጥ ልክ እንደ ኢትዮጵያ ቅቤ አረፋው ይወጣል ማለት ነው። እንደምታዩት መንተክተክ ጀምሯል። So በጣም ራቅ ማለት አለብን ፊታችንን እንዳያቃጥለን ምናልባት ሲንተከተክ ማለት ነው። So አሁን አንድ 4 ደቂቃ ሆኖታል። እንደምታዩት ነው። ቀስ እያለ ነው እየተንተከተከ ያለው። እሳቱን በጣም ስለቀነስኩት ልክ እንደዚህ አረፋ ይወጣዋል ማለት ነው። ሙሉ ለሙሉ ሲቀልጥ ማለት ነው። በደንብ እስከሚንተከተክ እጠብቀዋለሁኝ።
እንደምታዩት ቆንጆ ሆኖ እየቀለጠ ነው። ከዛ አሁን ከ1 ከ2 ደቂቃ በኋላ 2 የሾርባ ማንኪያ ውሃ አረግበታለሁኝ። ከዛን አሁን እንደምታዩት በደንብ ቅልጥ ብሏል ማለት ነው። ውስጡ ይታያችኋል። ከዛ አሁን ውሃ እንጨምራለን። ተጠንቀቁ ውሃ ስትጨምሩ። 2 የሾርባ ማንኪያ ውሃ አደረኩኝ። አንድ 5 ደቂቃ አንድ ላይ ይንተከተክና ይሄ ውሃውን ለምንድን ነው ያደረኩት? በኋላ ሳጠላው አሳያችኋለሁ። ከስር እንዲረጋ ይረዳኛል ማለት ነው፣ አላስፈላጊ የሆነውን ነገር። ከዛ ዘይቱን ከላይ ጥልል አድርጎ ያወጣልኛል። ለዛ ነው ውሃው የሚጠቅመን ማለት ነው። አሁን ይበቃዋል። ለ30 ደቂቃ የሚያክል እንዲቀዘቅዝ እተዋለሁኝ ማለት ነው፣ ጥልል እንዲልልኝ። ከዛም በኋላ ሳጠለው ተመልሼ እመጣለሁ። አብረን የምናየው ይሆናል። ሽታው ራሱ በጣም ደስ ይላል። አሁን ቀዝቅዟል ማለት ነው። አሁን እናጠለዋለን። እዚህ ጋር ደረቅ ጠርሙስ አዘጋጅቻለሁ፣ ንጹህ የሆነ። ቀስ ብዬ አጠላለሁ ማለት ነው። አያችሁት ከስር የቀረው። ሰው ይሄኛው አላስፈላጊ ነው ማለት ነው። Okay፣ እንደዚህ ጥልል ኩልል ያለች ማንጠር እንችላለን በቀላሉ ቤታችን ለልጆቻችን ማለት ነው። ምንም ብዙ ስራ ራሱ አያስፈልገውም እንደምታዩት። ይህንን ይመስል ነበረ።
So እንደወደዳችሁ ተስፋ አደርጋለሁኝ። ልጆች ያላችሁ ለልጆቻችሁ ብትሞክሩላቸው በጣም ደስ ይለኛል። በጣም አሪፍ፣ በጣም ራሳችን እንደዚህ ንጥር ማድረግ በቀላሉ የምንችለው ማለት ነው። እንደወደዳችሁ ተስፋ አረጋለሁኝ። ሌላ ሀሳብ ካላችሁ ደግሞ comment ብትሰጡኝ በጣም ደስ ይለኛል። ቪዲዮ ከወደዳችሁት please like አድርጉ። ለዚህ ቻናል ደግሞ አዲስ ከሆናችሁ please subscribe አድርጉ ቻናላችንን። በጣም እንወዳችኋለን። በያላችሁበት ሁሉ እንደ ሁል ጊዜው ሰላም ተመኘን። Bye bye.